ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላምና አሺናና አሸይና እንደንላችሁ መኝላችሁ አለ ሁሉ ነገር ኦኬና ኦኬ ሆነላችሁ። እንግዲህ ዛሬ ወደ ሚዛናችን ይዞ ነው መጣ ነው። ጌቾ ትራሱ መላሱ ነገር በኪስ ነው። እንግዲህ ሰሞኑን በሰጠው መግለጫ፣ ትናንትና በሰጠው መግለጫ ይቆጮኛል፣ የእግር እሳት ሆኖብኛል። እኔ ዘላለም ዓለም አልኖርም። እኛ ጁንታ አመራር ዘላለም ዓለም አንኖርም። ዘላለም አብሮ የሚኖረው ትግራይና አማራ ህዝብ ነው። ስለዚህ እኛ ነገ እንሞታለን አለ። ይህ ሰውዬ እየተናዘዘ ነው፣ እየተሟዘዘ ነው። እኛ ነገ እንሞታለን፣ የትግራይን ህዝብ ግን ከትግራይ ከአማራ ህዝብ ጋር ጠላት ማድረግ የለብንም አለ። ዋ እያረፈደ አራዳ ነገር ካበለሻሸ በኋላ የትግራይን ህዝብ እኮ ከአማራ ብቻ አይደለም ከኤርትራም ህዝብ እኮ ጠላት ማድረግ አይገባቸውም እኮ። የትግራይን ህዝብ እኮ ከኤርትራ ብቻ አይደለም ከአፋርም እኮ ጠላት ማድረግ አይገባቸውም። ከአማራም ከአፍ ጠላት ማድረግ የለባቸውም። ያረፈደ አራዳ ሚሊዮኖች ከተጎሳቀሉ፣ ከተራቡ፣ ከተጠሙ፣ ከወደቁ፣ ከተጎሳቀሉ በኋላ የሚበቃችን ካደረጋችሁ በኋላ አማራ ክልል ላይ በቢሊዮን የሚቆጠር ንብረት ከወደመ በኋላ፣ በመቶ ቢሊዮን የሚቆጠር ንብረት ከወደመ በኋላ፣ አፋር ላይ በመቶ ቢሊዮን የሚቆጠር ንብረት ከወደመ በኋላ፣ የሰው ስነ ልቦና ከተጎዳ በኋላ፣ ትግራይ በቢሊዮን የሚቆጠር ንብረቷን ካጣች፣ መቶ ሺዎቿን ከገበረች በኋላ እኛ አማራና አፋር ህዝብ ጠላት እንዲሆን አንፈልግም። ዋይ ያረፈደ አራዳ ነው። እዚህ እየተሟዘዘ ነው፣ እየተናዘዘ ነው እንዴ? ምን መሞት ላይ ቀር ማንቋረር አሉ ሰዎች። የምን ማንቋረር ነው? የምን መሟዘዝ ነው? የምን መናዘዝ ነው እንዴ? የሚበቃችሁን እኮ አደረጋችሁ እኮ፣ አወደማችሁ እኮ፣ አቃጠላችሁ እኮ፣ ጎደላችሁ እኮ፣ አረዳችሁ እኮ። ከዚህ በላይ ሰው ኬት አምጥታችሁ ትጎላላችሁ? ወያኔ ጁንታ ጽንፈኛ አማራዎች አሜሪካ ያሉ፣ አውሮፓ ያሉ አብይ አህመድ ጠላታችን ነው እኮ ጁንታ አንዋጋም ያሉ ጁላንፎችን አምናችሁ አሁን እንግዲህ ከእንግዲህ በኋላ እንደምትሉት ለእናንተ የሚራራ ልብና ጭንቅላት ያለው ሰው አለ ብላችሁ አሳችን እንደ ወያኔ ጁንታ ትግራይ ህዝብ ወገናችን፣ አዎ አብረን እንኖራለን፣ ግድ ነው። እናንተ ግን እዚህ ውስጥ አይመለከታቸውም። አትሟዘዙብን፣ አትናዘዙብን። ምንድን ነው የሚባል ተረት አለ በትግርኛ። የሚበቃቸውን ከፈጩ በኋላ ማርያም ናት ይላሉ እናቶች እኮ ነው። አሁን ማርያም እንደሆነች እየታወቀ ሆን ብለው በማርያም አይፈጭም፣ ግን ማርያም እንደሆነች እያወቀ ሆን ብለው ይፈጭና ዋይ ዛሬ ለካ ማርያም ነች ይላሉ። የሚበቃቸውን እኮ ፈጭጣል እኮ ወያኔ ጁንታ። የሚበቃን ዘረፍክ፣ ጎደልክ፣ አዋረድክ። ለትግራይ ህዝብ ክብር ሳትጨነቅ፣ ለአማራ ህዝብ ክብር ሳትጨነቅ፣ ለአፋር ህዝብ ክብር ሳትጨነቅ፣ ለኤርትራ ህዝብ ክብር ሳትጨነቅ የሚበቃውን ያክል እኔ ካልበላሁት ጮሬ ደፋለሁ ብለህ እንኳን የአማራን ሰው ቀርቶ የአማራን ዛፍና እንስሳት ላምና በሬ እንኳን በጥይት ግንባራቸውን በስቶ ጥላል። ምንድነው መሟዘዝ? ምንድነው መናዘዝ? በመናዘዝና በመሟዘዝ መካከል ልዩነት አለ። አማራ ጠላት አይደለም። ቆጨኝ፣ ተቃጠልኩ፣ አረርኩ፣ የእግር እሳት የእጅ እሳት የለም። መሞት ላይ ቀር ማንቀረር አይገባም። ዝም ጸጥ። የምን የፍቅር ሰባኪ መሆኑ ነው? የምን ከመቼ ዲነ ደግሞ ወያኔ ጁንታ ፍቅር የሚሰብከው? ጌታቸው ረዳ ይህን በሚሉበት ሰዓት እኮ በሰቆጣ መቶ ሺዎች እየተራቡ፣ እየተጎሳቀሉ፣ እየተገደሉ ነው። ጌታቸው ረዳ ይህን በሚሉበት ደቂቃ ውስጥ ለምን በሱዳን በኩል ከሱዳን ጋር ተባብሮ ከግብፅ ጋር ተባብሮ የሚዋጋው ሳምሪ ቡድን ለምን ተኩስ አያቆምም? ለምን በሰላም እጅን አይሰጥም? ሂድና ጥጦ ለሚጠባው ለአበበ በለው፣ ለሱ ንገረው፣ ለዛ ለመሰንቆ ለሚጎዘግዘው ሂድና ለኤርሚያስ ንገረው፣ ጥጦ ለሚጠባ ለጩጬው፣ ለሀብታም አያሌው ንገረው፣ ገና በአስተሳሰብ እየዳህ ላለው ጩጬ ለማን ነው የምትነግረው እንደዚህ ብለህ? እባክህ ፍቅርን የምትሰብክ አንተ ለትግራይ ህዝብ ያላዘንክ፣ የትግራይ እናቶች ደምና እንባ ያፈሰስክ አውሬ ከመቼ ነው ፍቅር የምትሰብከው? አሜሪካ እምቢ አለች፣ አላቅም አፍንጫ ላስ አለች ወይስ ምንድን ነው? ምን አስባችሁ ከመቼ ጀመረ የፍቅር ሰባኪ ሆናችሁ? እናንተ የእናት ጡት ነካሾች፣ እኛ ዘላለም አንኖርም አለ። አሁን አረጋ የብር ነው።
ዘላለም እንደሚኖር ሰው አይደለም እንዴ? ኢትዮጵያን 27 ዓመት ሙሉ ስትበጠብጡ እንደ መዥገር ላይ ላይ ተጣብቃችሁ 27 ዓመት ሙሉ ሚሊዮኖች እየተራቡ፣ እየተጠሙ፣ እየተጎሳቀሉ፣ በባህር እየተሰደዱ፣ አሳ እየበላቸው፣ በረሃ እየበላቸው፣ በየበረሃው እባብና ጊንጡ ሲሳይ የሆኑት በእናንተ አውሬነት አይደለም? ለማያውቅሽ ታጠኝ። ጌታቸው ረዳስ ፍቅርን መስበክ ጀመርክ። አሁን አረጋይ እስቲ እጅን ወደ ላይ ስጡ። እንደዛ ከሆነ እጅን ወደ ላይ ስጡ እስቲ። እውነት አንተ ስለ ፍቅር የምትገዙ ናቸው እንደ እናንተ? የሰው ጭንቅላት፣ የሰው ልቦና፣ የሰው ሕሊና ያላችሁ ናቸው እንደ እናንተ አውሬዎች? የትግራይ ህፃናት ወደ ጦርነት ከማገዳቻቸው በኋላ ጦርነቱ ውዥብርብር ብለው ሲደናገጡ ሲርበተበቱ ከኋላ በጥይት እየመታ እንዳትመለስ። አጋንንት እኮ በእናንተ ለዚህ ለጮራቅ አጋንንት እኮ በእናንተ አውሬነት እኮ ይገረማል እኮ። እኛ ጡጦ አንጠባም። አዎ ሂዱና ለአማራ አክራሪዎች፣ ለኦሮሞ ጽንፈኞች፣ ለአማራ ጽንፈኞች፣ ለመንደርተኞች፣ ለአውሬዎቹ ንገራቸው። እነሱ ያምናቸዋል። ለምን? ጭንቅላታቸው አንድ ነው፣ መንታ ነው። ለእኛ እንደዛ ብላችሁ አትነግሩን። በቃ ማታለሉ፣ ውንብድናው፣ ነፍሰ ገዳይነቱ፣ አውሬነቱ በቃ ደደቢት ተይዟል። አለቀ በቃ። መግቢያ መሸሸጊያ መደበቂያ የለም፣ የለም። እኔ መጀመሪያ ተናግሬያለሁ። ጠላት አታርጉት ለዚህ ህዝብ 2 ዓመት ሙሉ። አረ ለዚህ ህዝብ ጠላት አታርጉት። ስለ እግዚአብሔር፣ ስለ ጉልበታችሁ፣ ስለ አውሬነታችሁ ተረጋጋው። ለመንኩ፣ ተማጸንኩ። ይሄ ቀን እንደሚመጣ አውቅ ነበር። ቆጮኝ። ምን ነው የሚቀጭ? የትግራይ ህዝብ እየተራበ አንተ በሬ አሳማ ነው የምታክለው። አሳማ። እኛ የምንልከው ስንዴ በሙሉ አንተ እንደምትበላ ጌታቸው ረዳ እኔ አላውቅም። ታደሰ ወረደ እንኳን ኮስምናል። እሱ እንኳን ሰውም አልመሰለው። ጉስቁልቁል እንኳን ሰውነቱ ድምፁ ሰልሎ ኩር አክላል። ድምፁ ሰልሎ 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 ኩር አክላል። ኩራር ስራበት ከፈለክ በታደሰ ወረደ ድምፅ ኩራር አክላል። ቀጥነ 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 እኛ አለ በባለፈው ቀን እኛ ከአማራ ህዝብ ጋር ወረራ አንፈልግም አለ። አሁን አረጋይ ጾ አንፈልግም ከአማራ ጋር፣ ፋኖ ከተገኘ እንማርከዋለን አለ። ምን ስታረግ ነው? ከፋኖ ጋር ስትጫወት ነው እንደ ፋኖ የምትማርከው? ምን ማለት ነው? እስቲ አማርኛው ራሱ ንገረን እስቲ። ምን ማለት ነው? አማራ ጋር እየተታኮስክ አማራ የገደልኩትን ገድዬ ያቃተው እጅ ከሰጠኝ እምራለሁ አለ። ያምነሃል። አዎ አሜሪካ አሉ፣ አውሮፓ ያለ አማራ ጽንፈኞች እውነት ነው ያምናሃል። ለምን እንዳንተ ናቸው። ጭንቅላታቸው ግራና ቀኝ ማሰብ አይችልም። አየናቸው እኮ አንዋጋም ከወያኔ ጋር አለ እኮ። እኛ ለአብይ አህመድ ለአብይ አህመድ ብላችሁ ነው የምትኖሩት? እኔ እኮ ግራ ገባኝ እኮ። የምትበሉት፣ የምትጠጡት፣ የምትተኙት፣ የምትነሱትም ለአብይ አህመድ ብላችሁ እንዳይሆን ብቻ። ለአብይ አህመድ ብለን ከወያኔ ጁንታ ጋር አንዋጋም አለ። አናርጋ ወያኔ ጁንታ እኮ የደፈረ የአብይ ልጅ አይደለም፣ ያንተ ልጅ ነው ነገሩ። አንተ ምን አማራም አይደለም፣ ኦሮሞም አይደለም፣ ትግሬም አይደለም። ከየት እንደመጣቸው የማትታወቁ ባንዳዎች ናቸው። በአማራ ስም የምትነግዱ ሆዳሞች። አንዋጋም አሉ ከጁንታ ጋር። ለምንድን ነው ሲባል እኛ ለአብይ አህመድ፣ ይሄ የብልጽግና የኦሮሞ ብልጽግና ነው፣ የምንድን ነው የአብይ ብልጽግና ነው እና የሽፍታው የወያኔ ውጊያ ነው። እኛ አያገባንም አለ። አናረቃይ ማን ነው የሞተው? ማን ነው የተገደለው? ማን ነው የታረደው? ማን ነው የተጎሳቀለው? አታውቁም? አልነበራቸውም? አልነበራቸውም? የአማራ ሴቶች 7 10 ዓመት ልጆች ለሰባት ለስድስት ሲደፈሩ ነው። እናንተ ሆዳቸው አምላካቸው የወያኔን እግር መላስ አልጠገባቸውም። አሁንም የወያኔን እግር አጥባችሁ ትጠጥጣላችሁ እንዴ? ዛፍ እኮ የተጨፈጨፈ እኮ ነው። ዛፍ በወያኔ እጅ ዛፍ ተጨፍጭፏል። በሬዎች ሜዳ ላይ እንዳሉ የታረዱት ታርደው የተበሉት ተበልተው የቀረን ስጋ ተሸክሞ መሄድ አልቻለም።
ስለዚህ ግንባር ግንባራቸውን በጥይት የመታ ወያኔ ጅንታ አንዋጋም እኛ ከእነሱ ጋር ፍቅር ነን አለ። ኦንሳ ሲባል አብይ ይዋጋ አለ። አብይማ እናቱ ወልዳ እኮ ገና በ17 ዓመቱ እኮ ነው sniper ተሸክሞ ጦር ሜዳ ሄደ። የኔ ጌታ፣ የአንድ ግብዳ ጎረምሳ እድሜ ነው አብይ አህመድ ጦር ሜዳ ይኖር። አታውቅም እንዴ ለእናንተ ከየት ከየት ተሰብስበ እኔ ልታጀዝቡኝ ነው እንዴ? ገና እናንተን ለማስረዳት በማደርገው ጥረት ቀን እየጀዘብክ እኮ ነው። አንዋጋው ከአብይ ጋር አለ። አትዋገው ወያኔ ጁንታን እኛ በገዛ እጃችን ወደ መቃብር እንከታለን። ከዛ እኛ ለአገራችን፣ ለክብራችን፣ ለሕዝባችን መክፈል የሚገባን እኛ እናውቃለን። ሌሎቻችሁ ቤታችሁ ይቻላችሁ፣ የእናታችሁ ቀሚስ ይቻላችሁ፣ የፈራችሁ የደነገጣችሁ እቤታችሁ ይቻላችሁ። ስለ እግዚአብሔር እና ጌታቸው ረዳ ከፍተኛ የልቡ ስብራት አገኘኝ፣ አዘንኩ። ዘላለም ዓለም ለማንኖረው አማራና አፋርን ማስቀየም አልነበረብንም አለ። ያረፈደ አራዳ ረፍዳል ጊዜው። አሁን ለመናዘዝም ለመማዘዝም ጊዜው አይደለም። እና ጌቾ ትራሱ ምላሱ ነገር በኪስ አብቅቶልሃል። ዘላለም እንደሚኖርማ አስበህ፣ ዘላለም እንደሚኖር ፍጥረት አስበህ፣ ገንዘብ አልበቃ ብሎ፣ ወርቅ አልበቃ ብሎ የሰው ስጋና ደም ምግብ ልታረገው ታጥቆ ተነስቶ ከአቅም በላይ ሆነ። ወጋችሁን። ከዚህ በላይ እንዴት ተውግናላችሁ? ከሱዳን ጋር ተባብራችሁ ወጋችሁን፣ ከግብፅ ጋር ተባብራችሁ ወጋችሁን፣ ከአውሮፓ ጋር ተሞዳመዳችሁ፣ ከአሜሪካ ጋር ተሞዳመዳችሁ። ምን ታረጉን? ከዚህ በላይ ቃንጣችንን አትሰቅሉት መቼም ለስጋችን ዘልዝላችሁ የምትችሉትን ከፀሐይ በታች አድርጋችኋል። አብቅቷል። እና ለወያኔ የምታሽቃልጡ የምታሽቃብጡ ተራችሁን ጠብቀው። እችን ፋይል እንዘጋለን። ወደ እናንተ ነው የምንዞረው። ይሄ የኔ ሀሳብ ነው። ካልተመቻችሁ unsubscribe እያደረጋችሁ dislike አድርጋችሁ መውጣታችሁን አትርሱ አደራ። ምክንያቱም ይሄ የልምምጥ ቻናል አይደለም። ትክክለኛና ያመንበትን እንናገራለን። ከተቀበልክ ትሰማለህ፣ ካልተቀበልክ ትወጣለህ። መልካም ቀን ይሁንላችሁ። የዘወትር የዚህ ቻናል ተከታዮች ወርቆች፣ አመሰግናለሁ። እወዳችኋለሁ። Peace.